እለ ያንኰረኵሩ ዘልፈ ለጠፈረ ሰማይ በማእከላ። ድኅረ ኀለፈ መዓልት ለጽልመተ ሌሊት በክፍላ ለሥልጣነ ቃልከ ይትኤዘዙ ከዋክብት ወእብላ።
ሁለተኛ መምራት ነው። ቅድም ምን ብዬ ነበር? አንደኛው መልሱልኝ። ማወቅ። ወገኖቻችሁን እወቁ፣ ልጆቻችሁን እወቁ፣ እነሱም ይወቋችሁ። ሁለተኛው መምራት ነው። ያወቃቸውን ይመራቸዋል። የራሱንም ሁሉ ካወጣቸው በኋላ ይላል በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል፣ ይመራል። ይሄ ቃል የተነገረበት ሁላችሁም እንደምታውቁት ዛሬ እስከ ዛሬ እንኳ በኢየሩሳሌም በእስራኤል ምድር ፊት የሚሄደው ማን ነው? እረኛ ነው። እንደ ኢትዮጵያ ካሰባችሁ ደግሞ ወይ በጅራፍ ወይ በአርጩሜ ከኋላ ሆኖ እየገረፈ የሚነዳው እረኛው ነው። በጎቹ ከፊት ነው። በዛ አገር ምሳሌ ነው የተጻፈው። ስለዚህ መጀመሪያ ይመጣል አለ። ለምሳሌ ካደሩበት ቦታ አንድ ጎረኖ ወይም አንድ የታጠረ ነገር ውስጥ ይሆናል በጎቹ እዛ ያድራሉ። እረኛው ወጥቶ ድምፅ ነው የሚያሰማው። ምክንያቱም ድምፁ ስለሚያውቁ ግር ብለው ይነሳሉ። ከዛ መንገድ ይጀምራል። እሱ ይመራል፣ እነሱ ይመራሉ። በሄደበት ይከተሉታል። የተዋወቁበት መንገድ ማወቅ ነው። ቅድም እንደነገርኳችሁ ድምፁን ያውቃሉ፣ እሱም ያውቃል። ስለሚያውቁ ይሰሙታል፣ ስለሚሰሙት ደግሞ ይከተሉታል። እዚህ ውስጥ ልብ እንበል። ቅድም እንዳልኩኝ እያንዳንዱን የወንጌል ቃል ስናነብ በጣም ትኩረት ልንሰጥ ይገባል። አደራችሁ እንደ ድጋም አንድገመው፣ ወይም ያዘው ልቀቀው እንደ ሰዓተ ቅዳሴ አናድርገው። በተለይ ልዩ ትኩረት ተሰጥቶ ወንጌል ሲነበብ ቀስ ብለን ቃሉን ሁሉ እየለየን ነው ማንበብ ያለብን። እዚህ አታደርጉት ብያለሁ። ይህ የአዋጅ ትምህርት ስለሆነ እናንተም እንዲያደርጋችሁ ለሌሎች እንድትናገሩ። አሁን በዚህ በሁለት መስመር ውስጥ እነዚህ ነገሮች እናገኛለን። አራት ነገሮች። በጎቹ ማውጣት ነው። ከምን ውስጥ ነው የሚያወጣው? በጉሮኖ ውስጥ ያወጣል መጥቶ። ይሄ በምስጢር ስንተነትነው ደግሞ ልዩ ነገር ነው። ካሉበት ስፍራ ካሉበት ሁኔታ ሁሉ ያወጣቸው። ሐዘንተኞቹ ከሐዘናቸው ያወጣቸው። ችግረኞቹ ከችግራቸው ጋር ያወጣል። እረኛው ድምፁን እያሰማ መጥቶ። ካህን አውጪ ነው። ካህን ነፃ አውጪ ነው። ካህን መሪ ሲሆን በጨለማ ውስጥ ላሉት ብርሃን ነው። በጎቹን ያወጣል። ካወጣቸውስ በኋላ እነሱ መንገዱን አያውቁ፣ ከፊታቸው መንገዱን እየመራ ይሄዳል። በፊታቸው ይሄዳል። አሁን እኮ አሁን አንደኛው ችግራችን ምንድን ነው ታውቃላችሁ? አሁን ኋላና ፊት ተገላቢጦሽ ሆነና መሪው ከኋላ ተመሪው ከፊት ሆነ። እንዴት ይሆናል? ይቅርታ፣ የቅኔ ምሪቱ ማለት አይደለም። የቅኔ ምሪቱ እንደዛ ነው። መሪው ከኋላ ነው፣ ተመሪው ከፊት ነው። የዚህኛው ግን መሪ ነው መቅደም ያለበት። ተመሪው ወደኋላ ሆነ፣ መሪው ከፊት፣ መሪው ከኋላ ሆነ፣ ተመሪው ከፊት ሆነ። ወይንም ጋሪው ከፊት ባለጋሪው ከኋላ ሆነ። ተሸከመ። አሁን ስለዚህ ዘመን ስንናገር ተደማጭነታችን በጣም ምን ያህል እንደከሰረ የምናውቀው ወገኖች፣ የሚሰሙት ሰዎች እኮ ጥቂቶች ናቸው። እናንተ እያላችሁ በእናንተ ስፍራ ራሳቸውን የሰየሙ ሰዎች አሉ፣ ዳኝነት የሚሰጡ። ንስሐ መስጠት እኮ መጥቷል። በቲክቶክ በዩቱብ እኮ ንስሐ መስጠት ተጀምሯል። ኑዛዜ የሚሰጡ ወጣቶች እንኳን ቅስና ዲቁናውም የሌላቸው ለምን? ቦታው ስለጠፋ እኛ ዝም ስላልን ከስፍራችን ስለለቀቀ ካህኑ ከፊት መሄድ ሲገባው ምዕመናን ስለቀደሙ ካህኑ በኋላ ስለሆነ አሁን መሪው አይታወቅም። በማን ነው በጎቹ እየተመሩ ናቸው፣ በማን ነው እየተመሩ ያሉት የሚለውን ጥያቄ ማንሳትና መወያየት ይገባል። ከዚያስ ወደ ማሰማሪያው ማድረስ ነው። መሰማሪያ አላቸው። መሰማሪያው ለምለም ቦታ ነው። የሚመገቡበት ቦታ ነው። የሚጠጡበት ቦታ ነው። አድራሹ ካህን ነው። ወደዛ ያደርሳቸዋል። ይሄን ሁሉ የሚያደርገው የሚያከናውነው እነሱ በማወቅ ስለተከተሉት ነው። ስለተከተሉት። አንዳንድ አባቶቼ ካህናት እንደሚነግሩኝ አንዳንዶቹ የንስሐ ልጆች ለንስሐ አባታቸው ደውለው አይ አባቴ ትቼዋለሁ፣ እኔ ሌላ ቦታ ገብቻለሁ፣ so አላስተማሩኝም፣ ሁልጊዜ ሳንቲም አምጪ ነው የሚሉኝ ብለው የሚናገሩ ሰዎች እንዳሉ ሰምቻለሁ። እያስተማርናቸው ቢሄዱ እንኳን መልካም ነው። ግን ካስተማርናቸው ደግሞ አይሄዱም። ምን አለና? ምን የተለየ ነገር አለና? ከኦርቶዶክሳዊ ተዋሕዶ እምነት የተሻለ ነገር አለ? የለም። እነዛ የሄዱት ሁሉ አሁን ለመምጣት ሰልፍ ይዘዋል። የተሻለ ነገር ስለሌለ ማለት ነው። ፕሮቴስታንቱ በዓለም ላይ እየከሰረ ነው ያለው። ስሜት አያዛልቅም። ስሜት ጊዜያዊ ነው። ያዘልላል፣ ያስጨፍራል፣ በኋላ ግን ይቀዘቅዛል፣ አያዛልቅም። ስለዚህ ካስተማርናቸው መምራት ከቻልን ምዕመናኖቻችን የትም የሚሄዱበት ቦታ የለም ነው። ስለዚህ ካህኑ መሪ ነው፣ እነሱም ተከታዮች ናቸው። ነቢየ እግዚአብሔር ዳዊት እንደምታውቁት እንግዲህ እግዚአብሔር ይባርካል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። መዝሙረ ዳዊት መዝሙር 22 ቁጥር 1 ላይ ነው። አርሙት እና ካህኑ ወደ ለመለመ መስክ ይመራል ማለት ምን ማለት ነው? ይህንን የለመለመቿ መስክ ሁልጊዜም ፏፏቴ የማይለያት፣ ልምላሜ የማይለያት መስክ ቅድስት ቤተክርስቲያን ነው። ወደ ቅድስት ቤተክርስቲያን እየመራ ያመጣል። እየመራ ካመጣቸው እነሱ በዕረፍት ውኃ ዘንድ ያሳድረኛል እንዳለ የዕረፍት ውሃን ይጠጣሉ። የዕረፍት ውሃ ሁሉ ያለ ቅድስት ቤተክርስቲያን ነው። የዕረፍት ውሃ የሆነው የእግዚአብሔር ቃል፣ የሚያሳርፍ የእግዚአብሔር ቃል፣ የሚያጽናና የእግዚአብሔር ቃል፣ ሰባራውን የሚጠግን የእግዚአብሔር ቃል የሚገኘው ከቅድስት ቤተክርስቲያን ነው። ስለዚህ ብዙዎቹ በሰፈር የተጠሙ፣ በሰፈር የተሰበሩ፣ ፈላጊ ያጡ፣ የባዘኑ፣ ተስፋ የቆረጡ ስንቶች ናቸው። ለዚህ ኃላፊነቱ ተጠያቂው ካህን ነው። ካህን የእግዚአብሔር ልጆች ውሉደ ክህነት በሙሉ፣ ውሉደ ክህነት በሙሉ በዋናነት ተጠያቂዎች ነው፣ ኃላፊነት አለብን። ስለዚህ ሁለተኛው መምራት ነው። ሶስተኛው መመገብ ነው። ያወቃቸውን ጠራቸው፣ የጠራቸውን መራቸው፣ የመራቸውን አሁን ይመግባል ማለት ነው። መመገብ ነው ሶስተኛው። መመገብ በብዙ መንገድ ልናየው እንችላለን። እንድትይዙልኝ የምፈልገው ግን ካህን መጋቢ ነው። ተመጋቢ ብቻ መጋቢ ነው። ከተቻለ የዚህንም ዓለም ምግብ መጋቢ ነው። ከተቻለ ነው እሱ። በዋናነት ግን ግዴታ የሚሆንብን የእግዚአብሔርን ቃል መጋቢ ነው። ከዛም በላይ የክርስቶስን ቅዱስ ሥጋውን እንዲበሉ ክቡር ደሙን እንዲጠጡ መጋቢ ነው። ካህን መጋቢ ነው። በሶስተኛ ደረጃ የሚፈለግበት መጋቢነት፣ መጋቢነት። ጥበበኛው ሰለሞን ምንድን ነው ያለው? የተራበች ነፍስ፣ ሰባኪያን፣ የተራበች ነፍስ ማር ወለላ ትረግጣለች፣ ማን ነው? የጠገበች ነፍስ ማር ወለላ ትረግጣለች፣ የተራበች ነፍስ ግን ያገኘችውን ታበሰብሳለች ይላል ምሳሌ 27 ላይ። ምን ማለት ነው? ካህኑ ካልመገበ ነፍስ ትራባለች። ከተራበች የምትበላውን አታውቅም። ረሃብ ክፉ ነው። ሁላችን እንደምናውቀው በረሃብ ጊዜ በሰዓት ያገኘነውን ነገር ነው። ይስማማኛል አይስማማኝም የሚል ጥያቄ አይቀርብም። ያገኘነውን የምንቆረጥመው። የተራበች ነፍስ ማለትም መንፈሳዊነት ከሌላት፣ በመንፈሳዊነት የደረቀች ከሆነች፣ እግዚአብሔር ቃል ካላገኘች፣ ምክረ አበ ነፍስ ካላገኘች ትራባለች። ከተራበች ደግሞ በአካባቢ ያለው ሁሉ ነው የምትመገበው፣ የሚያሳምማትን፣ ለበሽታ የሚሰጣትን። ለዚህ ነው አላከማችሁም፣ ሰባራውን አልጠገናችሁም የሚለው እግዚአብሔር። የተራበች ነፍስ ከካህኑ ማግኘት ያለባትን ካላገኘች ትራባለች፣ ያገኘችውን ሁሉ ትመገባለች። ያንን የተመገቡ ናቸው ከቅድስት ቤተክርስቲያን ወጥተው የሄዱት። ካህኑ በለመለመ መስክ በዕረፍት ውሃ የሕይወት እውቀትን የሚሰጠው ቅድም እንዳልነው ዘላለማዊ ውክልና ስላለው ብለን፣ አራተኛው መጠበቅ ነው። መጠበቅ ነው። ማወቅ ያለበትን በጎቹን አወቀ፣ በድምፃቸው ለየ፣ ያወቃቸውን መራ፣ የመራቸውን መገበ። ከዛ መጠበቅ። ወደ ትምህርተ አበ ነፍስ ነገረ መለኮት ስንወስድ ምን ማለት ነው? ይሄ አሳምኖ አስተምሮ አሳመነ፣ አሳምኖ አጠመቀ፣ አጥምቆ ከዛ በኋላ ምንድን ነው የሚያደርገው? በሃይማኖት ጸንተው እንዲኖሩ፣ ምግባር እንዲሰሩ፣ በምግባርም እያደጉ እንዲሆኑ ሁልጊዜ በቃለ እግዚአብሔር ይኮተኩታቸዋል ማለት ነው። ያ ብቻም አይደለም፣ እንዲያድጉ እየኮተኮተ አውሬ ከሆነው ከክፉ ነገር ሁሉ፣ ከመናፍቅነት፣ ከጥፋት፣ ከዲያብሎስና ከዲያብሎስ ስራ ሁሉ ጠባቂ ነው፣ ተጠያቂ ስለሆነ፣ የእሱ ስለሆኑ ማለት ነው። የማይለያቸው፣ ለአንድ አፍታም እንኳን የማይሸሻቸው እረኛው ይጠብቃቸዋል ማለት ነው። በሃይማኖት እንዲኖሩ ይጠብቃቸዋል። ከክፉ ነገር እንዲጠበቁ ይጠብቃቸዋል። ይህንንም እናስታውሳለን። የትምህርተ ኖሎት ምን ያህል ከፍተኛ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻዋ ሰዓት ከትንሣኤ በኋላ በጥብርያዶስ ባህር በእንዴት ያለ አደራ፣ በእንዴት ያለ ትእዛዝ እንደሰጠ እናስታውሳለን። ያው ሰውን በዕድሜው ክልል አድርጎ የዮና ልጅ ስምዖን ሆይ ትወደኛለህ? ትእዛዙ የተሰጠበት ደግሞ በፍቅር ላይ የተመሰረተ። ምን አድርግ? ግልገሎችን አሰማራ፣ ሕፃናቱ ኮትኩተህ አሳድግልኝ፣ ጠቦቶችን ጠብቅ፣ ወጣቶችን አስተምረህ ጠብቅልኝ፣ በጎቼን አሰማራ፣ ትልልቆቹንም እንዲሁ በተሰጣቸው ጸጋ እያገለገሉ እንዲኖሩ በሃይማኖታቸው እንዲጸኑ ጠብቅ። መለኮታዊ አደራ፣ መለኮታዊ ትእዛዝ ነው። ካህናት ይህን ኃላፊነት ተቀብለዋል። ቅዱስ ጴጥሮስ እኛን ወክሎ ነው የተቀበለው። ሊቀ ሐዋርያት ቅዱስ ጴጥሮስ በዛ ሰዓት ሁሉንም ሐዋርያት ሲወክል በኋላ የሚመጡ ውሉደ ክህነትን በሙሉ ወክለዋል። የዛሬ አባቶችን ወክለዋል። ጳጳሳትን ወክለዋል። ቆሞሳትን ወክለዋል። ካህናትን ወክለዋል። በአጠቃላይ በቤተ ክርስቲያን በየትኛውም ማዕረግ ላይ ያለ ቤተ ክርስቲያን አባት ነው ብላ የሾመችው ሁሉ ወክለዋል። ስለዚህ መጠበቅ ከምንድን ነው ካላችሁ ነው ነግሬያችኋለሁ። ብዙ የሚጠበቁበት ነገር አለ። በጎች የተባሉበትም አንደኛው ይሄ ይመስለኛል። በግ ታውቃላችሁ፣ ፍየል ትሸሻለች፣ ራሷን ትደብቃለች። በግ ግን በቀላሉ ይበላል። ቀበሮም ይበላዋል፣ ሌላም አውሬ ይበላዋል፣ ሌባም ይሰርቀዋል። በግ የዋህ እንደመሆኑ መጠን በአውሬ የሚጠቃ፣ የሚበላ፣ የሚሰረቅ እንስሳ ነው።
በዛ ነው ምዕመናኖቻችን የተመሰሉ። ያም ስለሆነ ነው እየተዘረፉ ያሉት፣ ያም ስለሆነ እየጠፉ ያሉት፣ ያም ስለሆነ እየተበተኑ ያሉት እና በአደራ ነው የተሰጠን። ትምህርተ ኖሎት አራተኛው መጠበቅ ነው። ያው በቃል የነገርኳችሁ ከአዳኝ አውሬ እግዚአብሔር ፈቃድ መጠበቅ፣ መጥፎ ረብ አለመመኘት መጠበቅ፣ ምሳሌ በመሆን መጠበቅ ነው። በኋላ እንመጣበታለን። ይሄ አራተኛው መጠበቅ ነው። አምስተኛ መስዋዕትነት ነው። መስዋዕትነት ደግሞ ይጠይቃል። መስዋዕትነት ይጠይቃል። በምን አለበኝነት የምንወጣው ኃላፊነት ወይም ሚና ስላልሆነ መስዋዕትነት ይጠይቃል። ካህኑ ያወቃቸውን የተሰጣቸውን ምዕመናን፣ የሚመራቸውን ምዕመናን፣ የሚመግባቸውን ምዕመናን፣ በእግዚአብሔር ቃል የሚጠብቃቸውን ምዕመናን መስዋዕት ይከፍልላቸዋል። መስዋዕቱ እስከ ሞት ድረስ ነው። ምክንያቱም ሊቀ ኖሎት ኢየሱስ ክርስቶስ ምንድን ነው ያለው? መልካም እረኛ ስለ በጎቹ ነፍሱን ያኖራል። ስለ በጎቹ ነፍሱን ያኖራል። ሙያተኛ ስላልሆነ፣ ምንደኛ ስላልሆነ፣ ቅጥረኛ ደሞዝተኛ ብቻ ስላልሆነ። አባቶቼ ካህናት፣ ሊቃውንተ ቤተክርስቲያን፣ አንዳንድ ጊዜ የእኛ አገልግሎት በሚሰጠን ደሞዝ የሚለካ የሚሰፈር የሚመጠን ይመስለናል። ትልቅ ስህተት ነው። የእናንተን አገልግሎት የሚመጥን ደሞዝ የለም። ማንም ሊከፍል አይችልም። እሷ ለቁመተ ሥጋ እንድትሆናችሁ ሰዎችንና በዓለም መኖር እንድንችል ነው የሚሰጠው። የእኛ አገልግሎት ከዛ በላይ ነው። የእኛ ኃላፊነት ከዛ በላይ ነው። በሱ ስንመጥነው፣ በማዕረግ ስንመጥነው፣ ስንለካው፣ ስንሰፍረው ጉዳዩን እናወርደዋለን። ጉዳዩ ታላቅ ከፍተኛ እስከ ሞት ድረስ የሚያደርስ ቆራጦች አባቶቻችን ነፍሳቸውን ለበጎቹ ሰጥተው ያለፉት ብዙዎች ናቸው። ቅዱስ ጳውሎስ ነፍሴ በአንተ ዘንድ ትክበር፣ ለበጎቹ ለሚከተሉ ነገ ለሚመጡ ለቤተ ክርስቲያን ልጆች እሞታለሁ ያለው ከዚህ የተነሳ ነው። ስለዚህ መስዋዕትነት ያስፈልጋል። መቼ ነው ይህ መስዋዕትነት የምንከፍለው? ምዕመኖቻችንን በሃይማኖት ሲጠቁ ሲሞቱ ምን አድርገናል? ሲታሰሩ ምን አድርገናል? ሲጠፉ ምን አድርገናል? እስከምን ድረስ ፈልገናል? እስከምን ድረስ ቆመንላቸዋል? እስከምን ድረስ ለእነሱ ብለን መስዋዕት ከፍለናል? ይሄ ለእናንተ ነው። እኔ እንደሚመስለኝ ከጠየቃችሁኝ ግን ምንም አላደረግም። ጴንጤ ሆኛለሁ፣ ሁለተኛ አትደውል ያለችኝንም ሆኝ ብዬ ዝም ብዬ የተውኩ ነው የሚመስለኝ። ባዝና የጠፋችሁንም ትቼ የሚመጡልኝ ብቻ እያወደስኩ የሚመጡልኝንም ብቻ የምፈልገውን ነገር እንዲያደርጉልኝ ለቤተክርስቲያን እንዲያደርጉ ብቻ ያደረጉ ነው የሚመስለኝ። እናንተ ካደረጋችሁ ብፁዓን ናችሁ። ስለዚህ ካህኑ መስዋዕትነት እስከ መክፈል ድረስ ነው። ይኸው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን መስዋዕትነት ሲገልጥ ምንድን ነው ያለው? ስለ በጎቹ የሚገደው እረኛ። ያኛው ሙያተኛ ስለማይገደው አለ። መልካሙ እረኛ ግን ስለሚገደው ማለት ስለሚሰማው። ምክንያቱም ቅጥረኛ ቢሆን ኖሮ አይሰማውም። ደሞዝተኛ ከሆነ እንደ ስራ ከሆነ አይሰማውም፣ ምኑም አይደለም። ነገር ግን በሕይወት ዋስትና የተቀበለ ትልቅ ዋጋ የተከፈለላቸው በክርስቶስ ደም የተዋጁ ምዕመናን ናቸው። ስለ እነሱ የሚገደው እረኛ፣ ለበጎቹ መልካም ርኅሩህ፣ በጎ፣ ታማኝ የሆነ እረኛ፣ ለበጎቹ ሕይወቱን የሚሰጥ እረኛ። ትምህርተ ኖሎት ተግባሩ አምስተኛው እስከ መስዋዕትነት ድረስ ነው። የኖላዊነት መገለጫ ባህሪያትን ደግሞ እንመለከታለን በሁለተኛ ክፍል። አልደከማችሁ ማለት ነው። የኖላዊነት መገለጫ ባህሪያት ወይንም ጠባያት አለ። ኖላዊ ሰው ምን አይነት ሰው ነው? እረኛው ካህኑ ምን አይነት ሰው ነው ስንል እነዚህ አምስት ነገሮችን እናያለን። አንደኛው መልካምነት ነው። ሁለተኛው ታማኝነት ነው። ሶስተኛው ርኅራሄ ነው። አራተኛው ቅድስና ነው። በዝርዝር እንመልከተው። አንደኛው መልካምነት ስንል ምን ማለታችን ነው? አነ ውእቱ ኖላዊ ኄር። መልካምነት ማለት በመልካምነት ያገኘ፣ በመልካምነት ላይ የተሾመ፣ መልካሙ እረኛ የሾመው፣ የመልካሙን እረኛ ጠባይ የያዘ፣ ርኅሩህ፣ አዛኝ፣ በጎ፣ ታማኝ ማለት ነው። እዚህ መልካምነት ውስጥ ሁሉንም እናገኛቸዋለን። ስለዚህ መልካሙ እረኛ ከበጎቹ ጋር ወይም ከምዕመናኑ ጋር የሚኖር፣ በሐዘናቸው የሚደርስላቸው፣ ሲወልዱ ሄዶ ቤቱን የሚባርክላቸው፣ የሚያጽናናቸው፣ ሲያጡ ቢችል የሚረዳቸው፣ ካልቻለ ደግሞ ሌሎቹ እንዲረዱ የሚያደርግ፣ ቢጣሉ የሚያስታርቃቸው፣ አይዞ የሚላቸው፣ እግዚአብሔር ስለ እናንተ የሚገደው አምላክ ነው የሚላቸው፣ አባት አላችሁ የሚላቸው ካህን ሲሞት ብቻ ንስሐ አባት ነኝ፣ አንድ ቀን አይቶ የማያውቅ፣ አንድ ቀን አስተምሮት የማያውቅ ንስሐ አባት ነኝ ብሎ የሚመጣ አይደለም ካህን። እሱ አይደለም፣ እሱ ምንደኛ ነው። አንድ ታሪክ ልንገራችሁ። ኮልፌ የዛሬ 20 ምናምን ዓመት ይሆናል ተማሪ እያለሁኝ የፈተና ወቅት ነው። ቀኑ ተክልዬ ናቸው፣ ታኅሳስ ተክለ ሃይማኖት እዚህ መርካቶ ይከብራል። እንደ አጋጣሚ ጠዋት ፈተናችንን ጨረስንና ለመሳለም ብቻዬን ነው የመጣሁት። የእኛ ባስ ታውቃላችሁ፣ 21 ቁጥር ናት። እዚህ መርካቶ ወረድኩና በእግሬ ወረድኩ ወደ ተክለ ሃይማኖት እና ልክ እዛ አካባቢ ስደርስ አንድ እናት መጡ። እውነተኛ ታሪክ ነው የምነግራችሁ። ትልቅ እናት ናቸው። ቡትቱ ነው የለበሱት፣ ደህና ልብስ እንኳን አልለበሱም። አባቴ እባክዎት፣ እባክዎት፣ ምን ሆነዋል? እቤቴ ጸበል አለ እንዲዘክሩልኝ። እናታችን የነፍስ አባት የለም። አይ እሳቸው ብዙ አላቸው፣ እኔ ጋር የሚደርሱ አይመስለኝም፣ እባክዎትን ይዘክሩልኝ ይሉኛል። ወዲያውም ተማሪ አይደለሁ እንግዲህ አጋጣሚ ዝክሩ ተገኝቷል ብዬ ተከትያቸው ሄድኩ። ሲሄድ ቤታቸው የቱ ጋር ነው? ይሄ ላስቲኮች ሰፈር አለ አይደለ? ምናለሽ ተራ ነበር። እዛ አካባቢ በላስቲክ የተሳሰረ ቤት ነው። ሲሄድ መግቢያ አለች። ከተገባ በኋላ እንደዚህ እንደ ሕፃናት ቆጥ የተነባበረ ነገር አለ። እዛ ላይ እንጀራው ተጋግሮ ተጋግሮ ሰማይ ደርሷል። ጠላ ተጠምቋል። ሴትዮዋ ግን ልብስ የላቸውም። መቀመጫውን ያልቃል። ቁጭ አልኩ። በሰብአዊነት ይመስለኛል። እኔ በቃለ እግዚአብሔር እንኳን እንደዚህ የበሰልኩ እንኳን አይመስለኝም፣ ግን በሰብአዊነት ይመስለኛል ውስጤ በጣም ሐዘን ተሰማኝ፣ ከፋ። ከዛ ትንሽ ስቆይ ሌሎች እናቶች መጡ። እነሱም እንደዚሁ እሷን የሚመስሉ ናቸው። ገቡ፣ ተቀመጡ። ዝክሩ ተዘከረ፣ ድግሱ ቀረበ። እኔ ለእነዚህ እናቶች ምን ማለት ነው ያለብኝ አሰብኩ አሰብኩ። በእመቤታችን ስም ነው የሚጠጡት። አንደኛ ስለ ጽዋ ማህበር መናገር አለብን። ጽዋ ማህበር ምንድን ነው? ስለ ጽዋ ማህበር አስፈላጊነትና ስለሚገኘው በረከት የክርስቶስ ቃል መሆኑን ከተናገርኩ በኋላ እናቶቼ እናንተ የግድ እኮ ይህን መደገስ አይጠበቅባችሁም። ለምንድን ነው ቡና አፍልታችሁ ቆሎ ቆልታችሁ በዛ ተገናኝታችሁ የማትሄዱት? እመቤታችን ማትቀበላችሁ ይመስላችኋል? አይደለም። እንዴ ጽዋ ማህበር በዚህ ይቻላል እንዴ አሉኝ። ይቻላል። ቂጣ ጋግሩና ጻድቁን ቂጣ ቆርሳችሁ ተከፋፈሉ። እግዚአብሔር የድሆች አምላክ ነው። ካልተደገሰ የሚል አይደለም።
ይህን ማድረግ እንደውም ኩነኔ ነው፣ ኃጢአት ነው። እናንተ ራቁታችሁን ሆናችሁ ለምንድን ነው የሚያስፈልገው ብዬ እያስተማርኩ እያለሁኝ ነፍሰ አባትየው መጡ። ብዙ ቦታ ደርሰው ነው የመጡት። የዛን ጊዜ ነው የአዲስ አበባ ይሄ ቶፋ ነው ምናምን የሚባለው ነገር ያጠናሁት የዛን ጊዜ ነው። እና መጡ። ካህን አግኝተሻል መሰለኝ ወለተ ማርያም በይ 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 ወዲህ ወደ ሌላ ሄዳለሁ አሉ። ከዛ ዝም ብዬ ስመለከት ዞር አሉና 10 ብር አነሱና፣ 10 ብር ትልቅ ብር ነው የዛን ጊዜ፣ የዛሬ 20 ዓመት ምናምን። ሮጡና አባቴ ብለው 10 ብር ተሰጥቷቸዋል። እኚህ ለካ እየዘከሩ ያው ብር ይቀበላሉ ማለት ነው። ከኝ ከሌላ ቢቀበሉ ችግር የለም። ከዛ ቆየሁ፣ ትምህርት የቀጠልኩና ቆየሁና ስወጣ ለእኔም ሊሰጡ 10 ብር ይዞ መጡ። ልቤ የባሰ ፈሰሰ ነው። እናቴ እኔ አልቅ እንዴ አንሶ ነው አሉ። ስላነሰ አይደለም አልቀበሉትም፣ ድግስ በልቻለሁ። እሳቸው ድግስ ስላልበሉ ነው የተቀበሉት አልኩና እኔ ድግስ በልቻለሁ ብዬ ከዛ ሄጄ የዛን ቀን ማታ ጎፋ ገብርኤል ላይ ፕሮግራም ነበረ። የትምህርት ርዕስ ይኸው ነበር፣ ይኸው ነበር። እማናቃቸው ምዕመናኖቻችን፣ እማናቃቸው የማያውቁ ስንቶች አሉ። እኛ ቄስ ቀዳሽ አይደለም፣ ደጅ ጠኝ ናቸው። የአዲስ አበባ ታላላቁ ቀሳውስት ቦታውን ይዘው ደጅ ጠኙን የሚያስቀድሱ አሉ። ደጅ ጠኝ ናቸው። ያው ደጅ ጠኝ ስለሆኑ ደሞዝም ስለሌላቸው ከዛ አንጻር ሊሆን ይችላል። እኔ እሳቸውን ለመኮንን ሳይሆን ዋናው target እያደረግኩት የንግግሬ ትኩረት ምንድን ነው? አላወቅናቸው። እነዚህም በሌላቸው ባላቸው ካልደገሳችሁ ነው የምንላቸው ወይስ እግዚአብሔር ቃል ነው የምንመግባቸው? ወንጌል ስለ እናንተ ነው፣ ወንጌል ስለ ድሆች ነው ብለን ማጽናናት ነው የምንሰጣቸው የሚለውን እንድትይዙልኝ ስለፈለግኩ ነው። ምክንያቱም መልካምነት የመጀመሪያው የካህኑ ከካህኑ መታየት ያለበት መገለጫ ባህሪው ነው። ሁለተኛው ታማኝነት ነው። ታማኝ እረኛ፣ ታማኝ እረኛ፣ በታማኝነት የሚጠብቅ ሙያተኛ ያልሆነ ምንድን ነው የሚለው ጌታ? ታማኝ ያልሆነውን እረኛ፣ እረኛ ያልሆነውን በጎቹም የእርሱ ያልሆኑ፣ ተመልከቱ፣ በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላ ይነጥቃቸዋል፣ በጎቹንም ይበትናቸዋል። የራሱ አይደለም፣ ቅጥረኛ ደሞዝተኛ። ለዚህ ነው እኛ ደሞዝተኞች አይደለንም፣ አይደለንም፣ አይደላችሁ፣ አይደላችሁ። ደሞዝተኛ ነኝ ካልክማ ትልቁ ስልጣን እኮ አቀለልከው። ያ የሚሰጥህ አበልህ በደሞዝም ስም ይስጡ። በዕለት ለዕለት ጉርስህ፣ ለልብስህ፣ ለመጠለያ ነው። አንተ ካህኑ ግን ከዛ በላይ ነው፣ ከዛ በላይ ነው። የእግዚአብሔር መልእክተኛ ታማኝ፣ በታማኝነት ልንጠብቃቸው ይገባል። ከሚገርማችሁ አሁን እኛን የሚመስሉ ኦሪየንታል አብያተ ክርስቲያናት አሉ። ኦሪየንታል ኦርቶዶክስ አብያተ ክርስቲያናት አምስት ነን፣ ከኤርትራ ጋር ስድስት ነው የምንሆነው። ይህ ሁሉ ካህን የላቸውም እነሱ። አንድ ካህን ብቻ ሊሆን ታውቃላችሁ? ለአንድ ቤተክርስቲያን አንድ ቄስ፣ ግፋ ቢል አንድ ዲያቆን ይጨምራል። የኦሪየንታል ኦርቶዶክስ ብቻ ሳይሆን የግሪክ ኦርቶዶክስም እንደዚሁ። ምናልባት በአገራቸው ላይ እነዚህ ትንሽ በዛ ይሉ ይሆናል። ያለዛ አንድ ካህን፣ አንድ ዲያቆን በቃ። እነዚህ ልጆቻቸውን በደንብ ያውቃሉ። ካህኑ ሌላ ስራ የለውም፣ ሌላ ስራ የለውም። ቤተክርስቲያን ትከፍለዋለች። በእርግጥ እንደኛ አይደለም፣ እንደኛ አይደለም ስራቸው። እኛ ትምህርታችን ካዘመን እኮ የእነሱንም benefit ወይም ጥቅሞችን ማምጣት እንችላለን። በደንብ ስሙ። ምንድን ነው የእነሱ ጥቅም? ካህኑ የቤተክርስቲያን እንደ ደሞዝ የሚከፈለው አለ። ቤት ኪራይ የሚከፍለው ቤተክርስቲያን ነው። ሕክምና የሚከፍለው ባለትዳር ከሆነ ለሚስቱ ለልጆቹ ሕክምና ነፃ ቤተክርስቲያን ትከፍላለች።
ቅድም ያልኳችሁ ደግሞ እቤቴ ድረስ ናና ባርከኝ አስተምረኝ ካለ እንደ አበል አይነት ነገር ይሰጣል። አምጣ ተብሎ ሳይሆን ይሰጣል። ህዝቡ የለመደ ስለሆነ ማለት ነው። በኪሱ ይሰጣል። ስለዚህ ምን ይፈልጋል? ይህ ሰው ምንም። ሀሳቡ ምንድን ነው? ስለ በጎቹ። ራእዩ ምንድን ነው? ስለ በጎቹ። ትኩረቱ ምንድን ነው? ስለ በጎቹ። እኛ አሁን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግሮቻችን ብዙ ናቸው። እኔ አሁን ትምህርት መሆን የሚገባበት መንገድ ነው የማሳያችሁ። እግዚአብሔር ግን ቢፈቅድ ሁላችንም ተባብረን ያን ማምጣት እንችላለን። ቤተክርስቲያን ካደገች ለካህን ለምንድን ነው ሕክምና ማትከፍለው? ቤተክርስቲያናችን ካሳደግን፣ በታማኝነት ምዕመናኖቻችንን ከጠበቅን፣ እነሱ ማድረግ ያለባቸውን ካደረጉ የሕክምና ለካህኑ ይከፈላል። ለካህኑ የቤት ኪራይ ይከፈላል። ለካህኑ የመኪናና አለዋንስ በሙሉ ይከፈላል። ይሄ ከሆነ ካህኑ ሳለ ስራው ምንድን ነው? እንደ አሁኑ ተደራቢ ስራ ሊሰራ ይችላል። ሰምታችሁኛል? ተደራቢ ስራ ካህኑ ከዚህ ወጥቶ እኮ ሌላ ስራ ይሰራል። ምክንያቱም አትበቃም፣ አታኖራቸው። ጥበቃ የሚሰሩ አሉ፣ የሚነግዱ አሉ። ተደራቢ ስራ ካልሰሩ የአዲስ አበባ ኑሮ ሊቋቋሙ ስለማይችሉ፣ የኪራይ ቤታቸው መከፈል ስለማይችል ተደራቢ ስራ ይሰራሉ። ይሄ ትምህርተ ኖሎት ከዚህ ጋር አይሄድም። ሁሉንም መናገር ስላለብኝ ነው። ስለዚህ ይህን ትምህርተ ኖሎት ተግባራዊ ለማድረግ እኛ ታማኞች ሆነን ምዕመናኖቻችንን እናሰልፍ፣ ቤተክርስቲያን እናሳድግ። ከዛ በኋላ የምንፈልገውን እናገኛለን ማለት ነው። ሶስተኛው ርኅራኄ ነው። እረኛው ርኅሩህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ የምታዩት ስዕል የሚያሳያቸው ምንድን ነው? በጎቹን ከማሰለፉ ሌላ፣ ከመመገቡም ሌላ አንዷን በግ አዝሎ ነው የምታዩት። ለበጉ ያለውን ፍቅር፣ ለበጉ ያለውን ርኅራኄ። ወደ ምዕመናን ስናመጣ ደግሞ እዚህ ጥቅስ ላይ እንደምትመለከቱት በማቴዎስ 9 ቁጥር 36 ላይ የተመዘገበው ምንድን ነው የሚለው? ብዙ ሕዝብ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበረና አዘነላቸው። አዘነላቸው። ለምን? እረኛ የሌላቸው በጎች ስለሆኑ፣ እረኛ የሌላቸው በጎች ሆነው ተጥለውና ተጨንቀው ተጨንቀው ይጨነቃሉ። ከእግዚአብሔር በታች እኮ ምዕመናን ካህናትን ነው የሚያምኑ። በካህናት እኮ ነው የሚደገፉ። አላወቅንላቸውም እንጂ እውነት ለመናገር ካህኑን ሲያዩ የሚሰማቸው ደስታ፣ የሚሰማቸው ሐሴት፣ ከጭንቀታቸው ይፈወሳሉ፣ ከችግራቸው ይወጣሉ፣ ይጽናናሉ። እና ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ለበጎቹ አዘነላቸው እንደሚለው ካህኑ አዛኝ መሆን አለበት፣ የሚያዝን መሆን አለበት፣ የሚያስብ መሆን አለበት። አራተኛው ቅድስና ነው። እንግዲህ ተግባሩ ሁሉ ስንናገር፣ ሌላው የመገለጫ ጠባዩ ደግሞ ወደ ቅድስና የሚመጡ ቅድስናን የሚሰብከው እረኛው ካህን ራሱ ደግሞ ቅዱስ መሆን አለበት። ከምዕመናኑ የተሻለ ሕይወት ሊኖረው ይገባል። የተሻለ ሆኖ መገኘት አለበት። አምስተኛው እና የዚህ መጨረሻው ምሳሌነት ነው። ካህኑ ምሳሌ ነው። ለማን? ለሚመራቸው ምዕመናን ምሳሌ ነው። ምሳሌ ነው። አንዳንድ ጊዜ በእናንተም ደርሶ ሊሆን ይችላል፣ በሌሎችም ካህኑ አሁን ከምዕመናን ጋር የሚሰለፍ፣ እነሱ በሚጠጡበት ቤት የሚጠጣ፣ እነሱ በሚበሉበት ቤት የሚበላ፣ ከእነሱ ጋር የሚቀመጥ፣ እነሱ የሚነግዱትን የሚነግድ፣ ከእነሱ ጋር የሚውል ከሆነ ይሰሙታል? አይሰሙትም። ጓደኛቸው ያደርጉታል። ከዛ በኋላ እንደውም እሱ ካህን ሆኖ ይሄ ካደረገ እኔ የበለጠ ማድረግ አለብኝ ብሎ ነው የሚያስበው። የተናቀ ይሆናል። የተናቀ ይሆናል። በትንቢተ ሕዝቅኤል እግዚአብሔር አምላክ ስለዚህ ስለ አንቀጸ አባግዕ፣ ስለ እረኞችና ስለ በጎች ሲናገር የተናቃችሁ ትሆናላችሁ ያለው አንድ ትንቢት ቃል አለ። የተናቀ ይሆናል። ስለዚህ አያዳምጡትም ማለት ነው።
ስለዚህ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን ደግሞ በኃይል አትግዙ። አንደኛ ጴጥሮስ 5:3። እስካሁን የተመለከትነው የባህርያት መገለጫዎችን ነው። ሶስተኛው ክፍል የኖላዊነት መስፈርት። አልደከማችሁም አይደለም? ሰፊ ሰዓት ነው የተሰጠኝ። ከደከማችሁ ንገሩ። ሶስተኛ ክፍል ደርሰናል። የኖላዊነት መስፈርት። የኖላዊነት መስፈርት በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 3 የተጻፈው በአጭሩ 14 ናቸው። ከዚህ ውስጥ የወጡ እጅግ በጣም ብዙ ነው መስፈርቱ። መስፈርቱ ከላይ ስናገር ግን ኤጲስቆጶስ መሆን የሚፈልግ ቢኖር ብሎ ነው የሚጀምረው። ካህን ብላችሁ ውሰዱት። ኤጲስቆጶስ የሚለው ምክንያቱም በእኛ ቤተክርስቲያን ኤጲስቆጶስ ጳጳስ ነው። እንደ መጽሐፍ ቅዱስ አነጋገር ግን ካህን ነው። ምክንያቱም የአንዲት ሚስት ባል ስለሆነ፣ ባለትዳር ስለሆነ ካህን ነው። እንደዚህ አድርጋችሁ ውሰዱልኝ። እዚህ ውስጥ 14 መስፈርቶች ተቀምጠዋል። ጊዜያችሁን ላለመውሰድ ዝም ብዬ ነው በዝርዝር ያስቀመጥኳቸው፣ የምታውቋቸውም ስለሆኑ ነው። የመጀመሪያው ነገር ካህኑ ወይም እረኛው የማይነቀፍ፣ የማይነቀፍ በሐሰት ስለሚነቅፉ ሰዎች አይደለም፣ ስለ አጽራረ ቤተ ክርስቲያን አይደለም፣ ወይም በአሕዛብ ዘንድ ስለሚነቀፍ አይደለም። በአማኞቹ፣ በእርሱ፣ በሚመራቸው፣ በሚመግባቸው፣ በልጆቹ ምንም አይል የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ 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 ቁመት አይደለም፣ ልከኛ በኑሮ balanced የሆነ፣ balanced ማለትም ሚዛናዊ፣ ከማይገባው በላይ ምዕመናን ትዝብት ውስጥ እስኪጥሉት ሀብታም መሆን አለብኝ ብሎ መከራውን የማያይ፣ ለምዕመናን ምሳሌ ነውና ያለኝ ይበቃኛል ብሎ የሚያስብ፣ የሚረካ፣ ልክ ነው። ራሱን የሚገዛ። ትልቁ መስፈርት ደግሞ ራሱን የሚገዛ። ራስን መግዛት የመስፈርቶች ሁሉ መስፈርት ነው። ለካህን ለሁሉም ያስፈልጋል። በእርግጥ ማንኛውም ሰው ራሱን ከገዛ ሌላውን መግዛት ይችላል። ራሱን መግዛት ማለት ራስን ከማወቅ ይጀምራል። ራስን መረዳት፣ የራስን ልክ ማወቅ ማለት ነው። ካህን ግን ራሱን ከገዛ፣ ነፍስና ስጋውን ሚዛናዊ አድርጎ ከገዛ አባት መሆን ይችላል። ስለዚህ መስፈርት ነው። እንደሚገባው የሚሰራ፣ እንደሚገባው ምን ማለት ነው? የሚያስተዳድር፣ የሚቀድስ፣ ማህሌት የሚቆም፣ የሚዘምር፣ ሌላም የሚሰራ እሱ እንደፈለገው ሳይሆን እንደሚገባው፣ ወቃሽ ከሳሽ የለብኝም ብሎ የሚሰራ ሳይሆን መስራት ያለበትን እንደሚገባው የሚሰራ ካህን፣ እንግዳ ተቀባይ። እንግዳ ተቀበሉ ለማለት እሱ ራሱ እንግዳ ተቀባይ፣ ለማስተማርም ደግሞ የሚበቃ፣ ለማስተማር የሚበቃ። ይሄ ዝም ብዬ ጎልቼው ነው የሚሄደው። ሲተነተን ብዙ ነገር ነው እዚህ ውስጥ ለማስተማር የሚበቃ። ምናልባት እውቀትን ብቻ እና ይሆናል። እሱ የመጀመሪያው ነገር ለማስተማር መማር አለበትና መማር አለበት፣ ማወቅ አለበት። የትምህርት እውቀት ብቃት ነው። ሌላው ደግሞ በምሳሌነቱ ለማስተማር የሚበቃ፣ በአርአያነቱ ለማስተማር የሚበቃ፣ የተደማጭነት ብቃት ያለው፣ የተሰሚነት ብቃት ያለው ሰው መሆን ይጠበቅበታል። የማይሰክር፣ ይህችን እንኳን ምንም ማብራሪያ አያስፈልገውም። ልቀጥል። የማይጨቃጨቅ፣ የማይጨቃጨቅ፣ በሆነው ባልሆነው ዝም ብሎ የሚጨቃጨቅ ካህን አይጨቃጨቅም። የካህን ውሳኔ አስቦ አልሞ ነው የሚናገረውና አይጨቃጨቅም። በሚናገረው ነገር ሁሉ እውነተኛ መሆን ይጠበቅበታል። የእውነተኛውን የእግዚአብሔር ቃል ስለሆነ። ገር የሆነ እንደው ቁጡ ቁጡ፣ ችኩል፣ መረጋጋት የሌለው አይደለም ካህን።
ወይም ንፉግ አይደለም ካህን፣ ለጋስ፣ ገር የሆነ፣ ርኅሩህ የሆነ፣ አዛኝ የሆነ፣ ይህ የካህን ባህሪ ነው። የማይከራከር፣ ስለ እውነት ነገር መከራከር የለበትም አይደለም። እውነቱን እውነት ሐሰቱን ሐሰት በማለት ነው የተባለው። ያን ካስቀመጠ የማይከራከር፣ በሆነውም ባልሆነውም ነገር የማይከራከር፣ ገንዘብ የማይወድ፣ ይሄ ከባድ ነው። ያው መርካቶ ነው። ገንዘብ የማይወድ፣ ገንዘብ አያስፈልግም አይደለም እኮ፣ ያስፈልጋል። እንደውም የሰማዩን ቤታችን የምንሰራበት ነው። ይሄን ጊዜ በርቱ፣ ቶሎ በሉ ተብለናል። የሰማዩን ቤታችሁ ይሄ አመፀኛው ገንዘብ ሳያልቅ ስሩበት ተብለናል። አትስሩበት ማለት ነው፣ አያስፈልጋችሁም ማለት ነው። ገንዘብን አታምልኩት። ይህን በግልጽ ከተነጋገር ክህነት ተሸክመው ገንዘብን ያመለኩ ስንቶች ናቸው? በገንዘብ የሚሸጡ ስንቶች ናቸው? አዲስ አበባ ላይ የካህናት ሽያጭ አለ፣ የሊቃውንት ሽያጭ አለ። ገንዘብ መውደድ ማለት ይሄ ነው። ያላቸው አልበቃ ብሏቸው ደሞዝ እየበሉ ሊቁን ሸጠው የሚበሉ፣ እነዚህ ገንዘብ መውደድ ብቻ አይደለም፣ ገንዘብ አምላኪዎች ማለት ነው። ስለዚህ ካህን ገንዘብና ገንዘብን የመሳሰሉ ነገሮች በሙሉ ከሱ በታች ናቸው። ያስፈልጉታል፣ ግን አያመልካቸውም። እሱ የሚያመልከው የዚህ ሁሉ ባለቤት የሆነውን እግዚአብሔር ነው ለማለት ነው። ልጆቹን በጭምትነት የሚገዛ፣ ምክንያቱም በውጭ ያሉትን ምዕመናንን የሚመራ ነውና የወለዳቸውን ደግሞ በጭምትነት የሚገዛ፣ በጭምትነት የሚገዛ፣ በፍቅር የሚያሳድግ፣ በስነ ምግባር ኮትኩቶ የሚያሳድግ፣ የሚያበቃ፣ የራሱን ቤት በመልካም የሚያስተዳድር፣ የራሱን ቤት ያላስተዳደረ እግዚአብሔር ቤት ማስተዳደር አይችልም ተብሎ እንደተጻፈ ሶስተኛው የኖላዊነት መስፈርት ነው። ቅድም መላልሼ ደጋግሜ እንደተናገርኩኝ የነፍስ አባቶችን ብቻ አይደለም፣ ሁላችን የሚመለከት ነገር ነው። በድርሻችን ይመለከታል። አሁን እየተናገርኩ ያለሁት አበነፍስ ለሆኑት ነው እንጂ ይሄን ነገር ለወጣቶች ባዞረው ወጣቶችን የሚመለከት ነገር አለ ማለት ነው። ይሄ መስፈርት እነሱን ይመለከታል። ይሄ መስፈርት የጽሕፈት ቤት ሰራተኞችን በሙሉ ይመለከታል። ይሄ መስፈርት ወንድና ሴት አይልም፣ ሁሉንም ይመለከታል። ለሁላችንም። ግን አሁን የያዝነው ትምህርት ትምህርተ ኖሎት ስለሆነ ካህኑን አስመልክቼ ስላስቀመጥኩ ነው።
እለ ያንኰረኵሩ ዘልፈ ለጠፈረ ሰማይ በማእከላ። ድኅረ ኀለፈ መዓልት ለጽልመተ ሌሊት በክፍላ ለሥልጣነ ቃልከ ይትኤዘዙ ከዋክብት ወእብላ።